እድናለሁ በማ? በእግዚአብሔር። ከዚህ ጉድጓድ እወጣለሁ በማ? በእግዚአብሔር። ከዚህ ጭንቀት እፈወሳለሁ በማ? በእግዚአብሔር። ከዚህ አዙሪት ውስጥ እወጣለሁ በማ? በእግዚአብሔር። እንቆቅልሹ ይፈታል በማ? በእግዚአብሔር። ስሙ ለዘላለም ምስጉን ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ምዕመናን፣ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተጠራችሁ፣ እንዲሁም ደግሞ በዚህ ገጽ እየገባችሁ የእግዚአብሔርን ቃል የምትማሩ ሌሎችም በተለያየ እምነት ያላችሁ ሁላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የእመቤታችን ምልጃ አይለየን። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤታቸው በሁላችን ላይ አድሮ ይኖር። ከዛሬ ጀምሮ በተከታታይ የምናየው ትምህርት አለ። ይህም ትምህርት የጭንቀት መንስኤውና መፍትሄው በሚል ኃይለ ቃል ይሆንና በውስጡ ግን ብዙ ነገሮችን ይይዛል። በተለይ ደግሞ የ depression ተብሎ የሚታወቀው ህመም፣ እንደዚሁም ደግሞ anxiety፣ ይህም ደግሞ ጭንቀትን የሚመለከት፣ በአጠቃላይ በእነዚህ ውስጥ ብዙ ነገሮችን እናነሳለን። ለዛሬው ኃይለ ቃላችን ያረኩት ለመግቢያ ራሳችሁን አድኑ የሚል ቃል ነው። እግዚአብሔር አምላክ የምንሰማውን ሁሉ በልቡናችን ያሳድርልን፣ በአእምሯችንም ይቅረጽልን። በተለያየ መከራ፣ በተለያየ ጭንቀት፣ በተለያየ ፈተና ያሉትን ወገኖቻችንን ሁሉ በምሕረት ዓይኑ ይመልከትልን። ከሚያስፈራ፣ ከሚያስደነግጥ፣ ከሚያሳዝን፣ ከሚያስተክዝ ነገር ሁሉ ይሰውራችሁ። ዓለማችን እጅግ በርካታ በሆኑ ደዌዎች ትፈተናለች። ከዛ ውስጥ አንዱ የጭንቀት ህመም ነው። Depression እና anxiety ሁለቱ የተለያዩ ነገሮች ናቸው። ብዙ ጊዜ በሀገራችን የተለመደ ነገር ደብቶኛል ዛሬ፣ ወይም ደግሞ በኋለኛው ቋንቋ ወይም ደብሮኛል የሚለው አስተሳሰብ እና ጭንቀት ደግሞ ራሱን anxiety የሚባለው ወደ ጭንቀት ነው። እነዚህ ነገሮች ሁሉም ሰው ላይ ይኖራሉ። ደረጃው ነው የሚለያየው። በተለይ depression በተለያየ ጊዜ ሰዎች ደመና ሲሆን ሊሰማቸው ይችላል። ዝናብ ሲዘንብ ሊሰማቸው ይችላል። በተለያዩ አጋጣሚዎች የሚሰማ ስሜት ነው። ግን clinical depression ይባላል። ምንድን ነው ያ? ራሱ የ depression አይነቶች ምንድን ናቸው? ጭንቀትስ እንዴት ሊመጣ ይችላል? እነዚህ ሁሉ በዝርዝር የምናይበት ትምህርት ነው የምንጀምረው። ይህ ትምህርት መንፈሳዊ መፍትሄ ለሁሉም ነገር እንዳለ የሚያሳይ ነው። መንፈሳዊ መፍትሄው ከእግዚአብሔር ነው። እግዚአብሔር የሚያቅተው ነገር የለም። ብዙ ጊዜ የሰው ልጆች ችግራቸውን ከእግዚአብሔር በላይ ሲያስበልጡት ነው ብዙ ፈተና ውስጥ የሚደርሱት። ስለዚህ ለሁሉም ነገር እግዚአብሔር መልስ ስለሆነ በመጀመሪያው በዛሬው ክፍል ትምህርት ላስታውሳችሁ የፈለግኩት ራሳችሁን አድኑ፣ ራሳችሁን ፈውሱ። ራስህን አድን፣ ራስሽን አድኚ፣ ራስህን ፈውስ፣ ራስሽን ፈውሺ። ትችላላችሁ። እንዴት ነው የምትችሉት? እዚህ ውስጥ ራሴው በራሴ ነኝ ወይ የምወጣው ብላችሁ ደግሞ ሌላ ነገር ውስጥ ከአሁኑ እንዳትገቡ። ያ ቃል ራሱ ራስህን አድን፣ ራስሽን አድኚ የሚለው ቃል ራሱ እግዚአብሔራዊ ቃል ነው። እችላለሁ የሚለው ነው። እዚህ ጋር አሁን ትልቁ ነገር እችላለሁ። እችላለሁ ግን ይሄ ዝም ብሎ በዘመኑ እንደመጣው የአፍ የቃል ሳይሆን እችላለሁ በማ በእግዚአብሔር የሚለውን ሐሳብ ነው የምትይዙት። ብዙ ሰዎች የምትጨነቁ አላችሁ። ብዙ ሰዎች የምትሰቃዩ አላችሁ። ብዙ ሰዎች በሐዘን ውስጥ የወደቃችሁ አላችሁ። ብዙ ሰዎች በመከራ ውስጥ ናችሁ። ብዙ ሰዎች በር ዘግታችሁ ታለቅሳላችሁ። ብዙ ሰዎች የብቸኝነት ስሜት ይሰማችኋል። ብዙ ሰዎች ትጨነቃላችሁ። ብዙ ሰዎች እንቅልፍ ታጣላችሁ። ሌሎች ደግሞ እንቅልፍ ይበዛባችኋል። ፍርሃት ይከባችኋል። ተስፋ መቁረጥ ይዘንብባችኋል። ብቻችሁ እንደሆናችሁ ይሰማችኋል። የሚሰማችሁ የሌለ ይመስላችኋል። አንዳንዴም የማትወደዱ የተገፋችሁ፣ አንዳንድ ጊዜም ደግሞ ለራሳችሁ ጥቅም የሌላችሁ አርጋችሁ የምትወስዱ ሰዎች ትኖራላችሁ። ይሄ ሁሉ በመንፈሳዊ እይታ ውድቅ ነው። ምክንያቱም በመጀመሪያ ማን መሆናችሁን አስቡ። እግዚአብሔር የፈጠራችሁ የእግዚአብሔር የእጅ ሥራ ናችሁ። ማን መሆንሽን አስታውሺ። ማን መሆንክን አስታውስ። እግዚአብሔር በአርአያውና በአምሳሉ የፈጠራችሁ የክርስቶስ የሕያው አምላክ ልጆች ናችሁ። ውስጥ ባለው በየዕለቱ በምናየው ዝርዝር ትምህርት ውስጥ በየቀኑ መፍትሄዎችን እግዚአብሔር ይነግረናል። ለዛሬው ራስህን አድን፣ ራስሽን አድኚ፣ ራሳችሁን አድኑ፣ ራሳችሁን ፈውሱ። እንዳልኳችሁ እችላለሁ በማ በእግዚአብሔር፣ እድናለሁ በማ በእግዚአብሔር፣ ከዚህ ጉድጓድ እወጣለሁ በማ በእግዚአብሔር፣ ከዚህ ጭንቀት እፈወሳለሁ በማ በእግዚአብሔር፣ ከዚህ አዙሪት ውስጥ እወጣለሁ በማ በእግዚአብሔር፣ እንቆቅልሹ ይፈታል በማ በእግዚአብሔር። ስሙ ለዘላለም ምስጉን ይሁን። ስለዚህ እግዚአብሔር ያደረገልንን ነገር እንድታውቁት ነው። ራስን አድን፣ ራሳችሁን ፈውሱ፣ ራሳችሁን አድኑ ስላችሁ አንድ ነገር አለ። እግዚአብሔር የሰጣችሁ ስልጣን አለ። ለምሳሌ ከቤታችሁ መስሪያ ቤታችሁ የምትሄዱት ተነስታችሁ በእግራችሁ ነው። እግር ሰጥቷችኋል። ምግብ ቀርቦ የምትበሉት በእጃችሁ ነው። እጅ ሰጥቷችኋል። ለመጉረስ አፍ ሰጥቷችኋል። መጥቶ እግዚአብሔር አያጎርሳችሁም። ከእናንተ የሚፈለገውን ማድረግ ያለባችኋል። ራስን አድን፣ ራስሽን አድኝ፣ ራሳችሁን ፈውሱ። እንዴት? ምሳሌ ልንገራችሁ። ሰዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲባዮ አምስት አውራጃዎች በእሳት በሚነዱበት ሰዓት ሁለት መላእክት ወደ ሰዶም ከተማ ገብተዋል። ስማቸው በመጽሐፍ ቅዱስ አልተጠቀሰም። ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። በኦርቶዶክስ ትምህርት ቅዱስ ሚካኤልና ቅዱስ ገብርኤል ወይም ሁለቱ መላእክት ወደ ሰዶም ከተማ ገቡ። ሰዶም ልትቃጠል ነው። ሰዶም ልትለበለብ ነው። ሰዶም ዲን ሊዘንብባት ነው። ሶዶም እሳት ሊወርድባት ነው። ገሞራም ልትገለባበጥ ነው። ሱባማም ልትነድ ነው። ሎጥ ዘመዶች ካሉ አሉት ሁለቱ መላእክት፣ ቶሎ በል ዘመዶችን አውጣ አሉት። ማንም ሊከተለው አልፈለገም። ሎጥ መጣና ፈዞ ቆመ። ብቻችሁን አይደላችሁም። ይኸውላችሁ ከዚህ መከራ ውስጥ ሊያወጣችሁ፣ ከዚህ ስቃይ ሊያወጣችሁ ቅዱስ ሚካኤልን ወደ እናንተ ይልካል። ቅዱስ ገብርኤልን ወደ እናንተ ይልካል። ሎጥን ከዛ እሳት ከዛ መከራ እግዚአብሔር ሲያድነው መላእክትን ልኮ ነው ያዳነው። እናንተም ዛሬ ራሳችሁን አድኑ ስትባሉ ራሳችሁን የምታድኑበት ስልጣን ተሰጥቷችኋል። እንደገና ከበላያችሁ ቅዱሳን ተሰጥተዋችኋል።
ሎጥ መጣና ፈዞ ሲቆም ዘፍጥረት ምዕራፍ 19 ታሪኩን ተመልከቱ። ክርስቲያኖች በጭንቀት፣ በስቃይ፣ በፈተና፣ በመቆዘም፣ በማልቀስ፣ በማንባት፣ በሚያስጨንቅ ኑሮ በዚህ ሕይወት ውስጥ ያላችሁ፣ በፍርሃት ተከባችሁ ወዴት እንደምትሄዱ ግራ የገባችሁ፣ ሰማይና ምድር ዞሮብኛል የምትሉ፣ በሰዶም ሰማይና ምድር ዞረ፣ እሳት ሊዘንብ ሆነ። ሎጥ ደንግጦ ቆመ። ሁለቱ መላእክት እጆቹን ይዘው ሎጥን የሚስቱን እጅ ይዘው ሁለት ልጆቹን ይዘው ሎጥን ከዛ ከእሳት አወጡት። ከዛ መከራ አወጡት። ከሞት አዳኑት። በዛ ሰዓት መላእክት እጆቹን ይዘው ካወጡት በኋላ ዘፍጥረት 19 ቁጥር 17 ላይ ምን አሉት? ሎጥ ራስህን አድን፣ ወደ ኋላህ አትይ። ሎጥ ራስህን አድን፣ ወደ ኋላህ አትይ። ሎጥ ራስህን አድን፣ ወደ ኋላህ አትይ። ራስህን አድን፣ ወደ ኋላህ አትይ። ራስሽን አድኚ፣ ወደ ኋላሽ አትይ። ራሳችሁን ፈውሱ። ብቻችሁን ግን አይደላችሁም። ሎጥን መላእክቱ መጥተው እጃቸውን የሁለቱን ልጆቹንና የሚስቱን ይዘው አወጧቸው። እናንተንስ ቤተሰቦቻችሁንስ፣ ስለ ቤተሰቦቻችሁ የምታስቡ፣ ስለ እናት ስለ አባቶቻችሁ የምታስቡ፣ ስለ ወለዳችኋቸው ልጆች የምታስቡ፣ ከመከራ ስለ መሰወር የምታስቡ፣ ምንም ይሁን ምንም የእናንተ ፈተና ምንም ይሁን፣ እሳት አልነደደ ይሆናል፣ ሌላ እሳት አለባችሁ። ዲን አልዘነበ ይሆናል፣ ሌላ መከራ ዘንቦባችኋል። ወደ ውስጥ እየገባን ስናይ በትምህርት ውስጥ መነሻዎቹንም ስለምናይ ብዙ ነገሮች ታያላችሁ። ለዛሬ ግን መግቢያችን ራስህን አድን፣ ራስሽን አድኝ ነው። ሁለቱ መላእክት የሎጥን እጅ ይዘው አወጡት። ታዲያ ወገኖቼ እናንተስ የእግዚአብሔር ልጆች አይደላችሁምን? እናንተስ በመላእክት ምልጃ አትመኩምን? ስለዚህ እግዚአብሔር ይተዋችኋል? አይተዋችሁም። ይጥላችኋል? አይጥላችሁም። እንደውም ቃሉ ምን ይላል? ቀና ብላችሁ እንድትሄዱ አደርጋችኋለሁ ይላል። ሐዘን ክብድ ብሏችሁ ያጎነበሳችሁ፣ ሸክም የከበዳችሁ፣ ሐዘን የከበዳችሁ፣ ጭንቀት የከበዳችሁ፣ ፈተና የከበዳችሁ፣ መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ማቴዎስ 11 ቁጥር 28 ላይ እናንተ ሸክም የከበዳችሁ ወደ እኔ ኑ አላለም? ራሳችሁን አድኑ፣ ኑ ወደ እግዚአብሔር። መንፈሳዊ መፍትሄ ለ depression፣ anxiety፣ ለጭንቀት፣ ለእንዲህ አይነት ፈተና እግዚአብሔር መልስ አለው። ኑ እናንተ ሸክም የከበዳችሁ። በምንድን ነው የምትመጡት? በጾም፣ በጸሎት፣ በስግደት ወደ እሱ ትቀርባላችሁ። ከዛም አልፎ ደግሞ ስትበቁ ሲያድላችሁ ደግሞ አዎ አድሏችኋል፣ አሁንም ለስጋውና ለደሙ ትበቃላችሁ። ራሳችሁን ፈውሱ። ብቻችሁን አይደላችሁም። እግዚአብሔር ከእናንተ ጋር ነው። መላእክት ከእናንተ ጋር ናቸው። ስለዚህ የተሰጣችሁን ነገር እወቁት። እግዚአብሔር ድንቅ አምላክ ነው። ስለ depression፣ ስለ ጭንቀት፣ ስለ anxiety፣ ስለ እነዚህ ብዙ መፍትሄዎች በዓለም ላይ ይነገራሉ። ሳይንሳዊ መፍትሄዎች አሉ፣ ወይም psychological፣ የ neuroscience ተመራማሪዎች ያሏቸው ብዙ ነገሮች አሉ። በተከታታይ በምንሄድበት ክፍል ውስጥ ትመለከቷቸዋላችሁ። ዶክተር ዴቪድ የተባለ ሐኪም Feeling Great በሚል የጻፈው መጽሐፍ አለ። ይህ መጽሐፍ depression ን ለማስወገድ፣ ሐዘንን፣ መከራን፣ ጭንቀትን ለማስወገድ ወሳኝ የሆነ ብሎ ሳይንሳዊ የሆኑ መንገዶችን ያስቀምጣል። እናያቸዋለን አንዳንዶቹን ስለምንጠቅሳቸው ሳይንስ በዚህ ጉዳይ ላይ የሚያመጣውን ነገር። ስለዚህ ሰዎች ጥሩ ስሜት እንዲሰማቸው ምንድን ነው ማድረግ ያለባቸው የሚለው ሳይንሱ ብዙ የሚተነትነው ነገር አለ። ሌላው እንደዚሁ ዶክተር ጀድሰን የሚባል እሱም ሐኪም ነው። ይህ ሰው አዲስ የሳይንስ ውጤቶች ሐዘንንና ጭንቀትን ለማሸነፍ ሰብሮ ለመጣል እንዴት እንደሚጠቅሙ በሚል እሱም የጻፈው መጽሐፍ አለ። እነዚህ ሰዎች ብቻ ሳይሆኑ በርካቶች ሳይንሳዊ የሆነ መፍትሄዎችን አስቀምጠዋል። ሌሎች መንፈሳዊ የሆኑ መፍትሄዎችን አስቀምጠዋል። ብዙዎች እንደየእምነታቸው ብዙ ነገሮችን ይላሉ። እኔ ደግሞ ራሳችሁን አድኑ ብዬ ስላችሁ ሳይንሱም እንዳለ በራሱ ይቀመጥ፣ የፍልስፍናውን ሐሳብ በራሱ ይቀመጥ፣ ሌላውን በራሱ ይቀመጥ። መኑ ይመስለከ እምነ አማልክት እግዚኦ የሚለውን ቃል ላስታውሳችሁ እወዳለሁ። መኑ ይመስለከ፣ ማን ይመስልሃል? እምነ አማልክት እግዚኦ፣ ጌታ ሆይ ከአማልክት ሁሉ፣ ከሌላ ሐሳብ ሁሉ፣ ከሌላ ጥበብ፣ ከሌላ ፍልስፍና ማን ይመስልሃል? ስለዚህ በአንደኛ ደረጃ እግዚአብሔር መልስ ነው። በጣም ጥንቃቄ የምታደርጉ ሰዎች መድኃኒት ለምሳሌ እዚህ ደረጃ ከፍተኛ ደረጃ ደርሰው መድኃኒት የሚወስዱ ሰዎች clinical depression፣ የ mental illness፣ እነዚህ ደረጃ አንድ ነገር እወቁ። መድኃኒትም የሚሰራው እግዚአብሔር ከሰራው መድኃኒት ነው። ለአዳም እኮ 1000 መድኃኒት ነግሮታል። በኋላ ለሶሎሞን ተገልጦለታል 1000 መድኃኒት። ያውም እንግዲህ በፍጹም እንደው አብዝቶ ለመናገር ነው እንጂ ለሁሉ ነገር መድኃኒት አለው እኮ እግዚአብሔር አድርጓል እኮ። ስለዚህ መድኃኒት መውሰድ ከእግዚአብሔር ጋር የሚጋጭ መስሎ የሚሰማችሁ ካለ መጀመሪያ ማስተካከል ያለባችሁ እሱ ነው። መጀመሪያ ማስተካከል ያለባችሁ። ምክንያቱም አንዳንድ ጊዜ የልምድ አስተማሪዎች በጣም ትልቅ ችግር ይፈጥራሉ። የልምድ አስተማሪዎች አብዛኞቻችሁ የምትቸገሩት የልምድ አስተማሪዎችን ትሰማላችሁ። የልምድ አስተማሪ ማለት ሳይማር የሚያስተምር ማለት ነው። የልምድ አዋላጅ ማለት ነው። እሽት ታድርጋ ሆዷን አሳምማ የምታስወልድ ማለት ነው። በጥሩ ደግሞ የተማረ ሐኪም ደግሞ በጥሩ የሚያዋልድ አለ። ስለዚህ ብዙ ጊዜ ችግሩ ህመሙ የሚብሰው አንዱ ትልቁ ነገር ምንድን ነው? የምትሰሙት ምክር ከማን ነው የምትሰሙት የሚለው ወሳኝ ነው። አሁን በተለይ መካሪ በዝቷል። Social media ላይ ስለ depression መፍትሄ ይሄ ነው፣ anxiety መፍትሄ ይሄ ነው፣ የ stress መፍትሄ ይሄ ነው፣ የ loneliness መፍትሄ ይሄ ነው የሚዘረዝሩ ብዙ ሰዎች ይኖራሉ ሳይማሩ ሳይማሩ። ስለዚህ አንዱ ራሱ የምትጠነቀቁት ነገር ምንድን ነው? ሳይማሩ ከሚያስተምሩ ሰዎች ነው። ሐኪም ሳይሆኑ ሐኪም ከሚሆኑ ሰዎች ነው። ራሳችሁን አድኑ የሚለው መጽሐፍ ቅዱስ ላይ የገለጽኩላችሁ መላእክት የተናገሩት ቃል ነው። እግዚአብሔር ያዘዛቸው ቃል ነው። ሎጥን ያዳነ ቃል ነው። ስለዚህ እግዚአብሔር ከእናንተ ጋር ነውና ራሳችሁን ማዳን ትችላላችሁ። መላእክት ከእናንተ ጋር ናቸውና ራሳችሁን ማዳን ትችላላችሁ። በመከራችሁ ሰዓት ደግሞ የሚሰማችሁ እግዚአብሔር ታላቅ አምላክ አለ። መዝሙር 18ን ልብ ብላችሁ ስሙት። በመከራ ውስጥ ላላችሁ እግዚአብሔር ከመከራ የምትወጡበትን መንገድ ያሳያችሁ፣ መላእክቱም እጆቻችሁን የያዟችሁ። በመከራ ቀን እግዚአብሔር ይስማህ፣ በመከራ ቀን እግዚአብሔር ይስማሽ። በመከራ ቀን እግዚአብሔር ይስማችሁ። ተመልከቱ፣ በመከራ ቀን መከራ ይሄ ነው። ጭንቀት፣ ፈተና፣ ተስፋ መቁረጥ፣ የሥራ መብዛት፣ የሥራ ማጣት፣ የትዳር መበጥበጥ፣ የልጆች ጤንነት፣ የወላጆች ጤንነት፣ የራስ ጤንነት፣ የሀገር ሁኔታ፣ የቤተ ክርስቲያን ሁኔታ፣ እነዚህ ሁሉ እዚች ምድር ላይ እስካለን ድረስ ይነኩናል። ስለዚህ በመከራ ቀን እግዚአብሔር ይስማችሁ፣ የያዕቆብ አምላክ ስም ያቁማችሁ። ተመልከቱ፣ ያቁማችሁ፣ እንዳትወድቁ፣ ዝላችሁ እንዳትደክሙ። Depression ና ጭንቀት ሲበዛ ሰውነትን ሁሉ ሽባ ያደርጋል። እግርና እጅን ሽባ ያደርጋል። አስተሳሰብን ሁሉ ይገላል። ሰውነትን ሁሉ ያደክማል። ስለዚህ እዚህ ጋር ልበ አምላክ ዳዊት የያዕቆብ አምላክ ስም ያቆማችሁ ይላችኋል። ስመ አምላክ፣ አምላከ ያዕቆብ፣ የአምላከ ያዕቆብ ስም እግዚአብሔር እሱ ያቁማችሁ። የያዕቆብ አምላክ ስም ያቁማችሁ፣ ከመቅደሱ ረድኤትን ይላክላችሁ። ከመቅደሱ ረድኤትን ይላክላችሁ፣ ከጽዮንም ያጽናችሁ። እግዚአብሔር ያጽናችሁ፣ ያቁማችሁ፣ ያጽናችሁ። ተመልከቱ፣ መቆም አልቻለም፣ መጽናት አልቻለም። ብዙ የሚያሽመደምደን ነገር አለ፣ ሽባ የሚያደርገን ነገር አለ። ስለዚህ ተነስተን ወደ ስራው ለመሄድ የሚያስቸግረን ነገር አለ። ራሳችሁን አድኑ ስላችሁ መላእክት አሉላችሁ እንደ ሎጥ፣ እግዚአብሔር አለላችሁ እንደ ዳዊት። ስለዚህ ልበ አምላክ ዳዊት በመዝሙር 18 ላይ እግዚአብሔር መስዋዕትህን ይቀበልልህ፣ እንደ ልብህ ይስጥህ፣ እንደ ልብሽ ይስጥሽ፣ እንደ ልባችሁ ይስጣችሁ ይላችኋል። እንደ ልባችሁ ይስጣችሁ ይችላል እግዚአብሔር። ስለዚህ በማዳን በእግዚአብሔር ማዳን ደስ ይበላችሁ፣ በአምላካችን ስም ከፍ ከፍ እንላለን ይላል ልበ አምላክ ዳዊት። በአምላካችን ስም ከፍ ከፍ እንላለን፣ አንወድቅም። አንዳንድ ጊዜ የእንግሊዝኛው ቃል አለ፣ down down ሆኛለሁ ምንለው አንዱ የ depression ውስጥ ካሉ ቃላት ውስጥ ነው። Down ሆኛለሁ፣ በቃ ዋጋ እንደሌላችሁ የሚሰማችሁ፣ የደስታ ስሜት የሚርቃችሁ፣ እግዚአብሔር ረድኤቱን ከመቅደሱ ይልክላችኋል። ቅረቡ ወደሱ፣ ኑ አይደል ያለው፣ ሸክም የከበዳችሁ ኑ፣ ራሳችሁን አድኑ። በአምላካችን ስም ከፍ ከፍ እንላለን፣ ዝቅ አንልም። ልመናችሁን ሁሉ እግዚአብሔር ይፈጽምላችሁ። ከሰማይ መቅደሱ እግዚአብሔር ይመልሳል። በቀኙ ብርታት ማዳን ያድናችኋል። እነዚያ በሰረገላ እነዚያ በፈረስ ይታመናሉ። ጦርነቱ ላይ አንዳንድ ጊዜ ጦርነት ውስጥ እንዳላችሁ ማወቅ አለባችሁ። ካለባችሁ በሽታ ጋር ጦርነት ውስጥ ናችሁ። Fight ታደርጋላችሁ። ምንም አይነት ህመም ሊሆን ይችላል። የ depression ና የጭንቀትን ነገር ብቻ ስናነሳ መፍትሄ እግዚአብሔር ነው ስንል መንስኤው ደግሞ የተለያዩ ሁኔታዎች አሉ የምናያቸው። ስለዚህ እግዚአብሔር አምላክ እርሱ ያድናችኋል። እነዛ በሰረገላ እነዛም በሌላ ኃይል ይመካሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። ስለዚህ ሁሉም አላችሁ፣ እናንተ ሁሉም አላችሁ። እግዚአብሔር አላችሁ፣ መላእክት አሏችሁ፣ ቅዱሳን አሏችሁ፣ ድንግል ማርያም አለቻችሁ። አያችሁ፣ በ1999 በዱክ ስቴት ዩኒቨርሲቲ የተጠና ጥናት አለ። በዚህ ጥናት የሚገርማችሁ 4000 ሰዎች ላይ የተጠና ጥናት ነው። 4000 ሰዎች ላይ ጥናት ተደርጎ መንፈሳዊ የሆኑ ሰዎች ከጭንቀትና ከ depression የመዳን አቅማቸው ከሁሉም የበለጠ ነው። ለምን? እግዚአብሔርን የጠራ ሰው መንፈሱ ይታደሳል፣ መንፈሱ ይለወጣል። በነገራችን ላይ ከአምስት ሰው አንድ ሰው በ depression ወይም በዚህ ጭንቀት ውስጥ ይወድቃል። Depression በአማርኛው ቅድም እንዳልኳችሁ ስለተለመደ depression የሚለው ልጠቀም እንጂ ደብቶኛል የምንለው አይነት ሆኖ ግን clinical የሆነ ነው ብያችኋለሁ። ከፍ ያለ ነው። ጭንቀትና depression፣ anxiety እና depression ሁለቱ የተለያዩ ናቸው። እናያቸዋለን እንዴት እንደሆነ። ግን አንዱ ከአንዱ ጋር ደግሞ ይገናኛሉ።
ልበ አምላክ ዳዊት ግን እንደሚነግረን በአምላካችን በእግዚአብሔር ከፍ ከፍ እንላለን። እኛ ግን ተነሳን ጸንተን ቆምን። እኛ ግን ተነሳን ጸንተን ቆምን። ከኔ ቀጥላችሁ ድገሙት። እኛ ግን ተነሳን ጸንተን ቆምን። እኛ ግን ተነሳን ጸንተን ቆምን። እኛ ግን ተነሳን ጸንተን ቆምን። ተመልከቱ። ሸክም የከበዳችሁ ወደ እኔ ኑ አሳርፋችኋለሁ። ሸክም የከበደው ሰው ያጎነብሳል። ብዙ ሸክም ስላለበት አጎንብሷል። ሰው ሲረዳው ግን ቀጥ ብሎ ይሄዳል። ሸክማችሁን እወስዳለሁ። ራሳችሁን አድኑ፣ ራሳችሁን ፈውሱ። በቃ እኔ አለሁ ሁልጊዜ። ስለዚህ ላድናችሁ ቀርቤያለሁ። ኑ ወደ እኔ ራሳችሁን አድኑ፣ ኑ ወደ እኔ ራሳችሁን ፈውሱ። ስለዚህ እግዚአብሔር የሚነግረን ትልቁ ነገር ራሳችንን ወደ እሱ ካቀረብን ለሁሉ ነገር መፍትሄ አለው። አንድ ነገር ልንገራችሁ፣ እግዚአብሔር የሚያቅተው የለም። እግዚአብሔር ምንም የሚያቅተው ነገር የለም። ስለዚህ እግዚአብሔር የሚያቅተው ነገር ከሌለ ወደ እሱ መቅረብ ደግሞ የኔና የእናንተ ድርሻ ነው። ሎጥን እጆቹን ይዘው አወጡት፣ እናንተንም እጆቻችሁን ይዘው እግዚአብሔር ከመከራ ያውጣችሁ። ሎጥን ከእሳት አወጡት፣ ከምትፈሩት ነገር ያውጣችሁ። ሎጥን ከሞት አወጡት፣ እናንተንም ከሞት ያውጣችሁ። ልጆቻችሁን፣ ቤተሰቦቻችሁን፣ ዘመዶቻችሁን፣ አገራችሁን ሁሉንም ከመከራ ያውጣላችሁ። ራሳችሁን ፈውሱ፣ ራሳችሁን አድኑ። ጭንቀት ሲከባችሁ እግዚአብሔር መፍትሄ ነው። መከራ ሲከባችሁ እግዚአብሔር መፍትሄ ነው። ሐዘን ሲከባችሁ እግዚአብሔር መፍትሄ ነው። እኔ አይደለሁም የምለው፣ መጽሐፍ ቅዱሱ ይሄን ይላል። የተባረካችሁ የክርስቶስ ቤተሰቦች ራሳችሁን አድኑ። ሎጥን ከእሳት ያዳነ እግዚአብሔር የእናንተ አምላክ ነው። ለሎጥ መላእክትን የላከ እግዚአብሔር የእናንተ አባት ነው። አባታችሁን ጠይቁት። የእናንተ መከራ አይከብደውም። የእናንተ ፈተና አይከብደውም። የእናንተ ጭንቀት አይከብደውም። ሁሉንም ሊያቀልላችሁ የታመነ ነው። ኑ ይላችኋል። ኑ ቅረቡ ይላችኋል። ቅረቡ፣ ወደ እሱ ቅረቡ። ሸክማችሁ የከበደ ኑ፣ እኔ የዋህ ነኝ፣ በልቤም ትሑት ነኝ፣ የኔን ቀንበር ተሸከሙ፣ ቃሌን ስሙ ሲል ነው። ቀሊል ነው ደግሞ ቀንበሬ፣ ከባድ አይደለም፣ ቀሊል ነው። አትጨነቁ፣ ከጭንቀታችሁ ላወጣችሁ እኔ የታመንኩ ነኝ ይላችኋል። የታመነ እግዚአብሔር፣ ይቅር ባይ እግዚአብሔር በረድኤቱ ከእናንተ ጋር ይሁን። ትምህርቱን ሁልጊዜ ማታ ማታ አረጋዋለሁ። ብዙ ጊዜ ሊጨልም ሲል አይደለም የሚከባብደው፣ ሌሊቱ አይደለ ተራራ የሚሆነው። ስለዚህ እግዚአብሔር አምላክ በእናንተ ላይ አድሮ፣ ቅድስት ድንግል ማርያም በእናንተ ውስጥ ሆና፣ ቅዱሳን መላእክት እጆቻችሁን ይዘው ከፈተና እያወጧችሁ የበረከት ሰዎች እንድትሆኑ ይህን ትምህርት በተከታታይ አስታውሳለሁ። እኛ ግን ተነሳን፣ ቆምን፣ ጸናን። እግዚአብሔር ያቁምህ፣ እግዚአብሔር ያጽናህ፣ እግዚአብሔር ከመቅደሱ ረድኤትን ይላክልህ አለ። ይላክላችሁ። ቀጣይ ክፍል እናያለን። ምን ይሰማችኋል የሚለውን ነው የምናየው። ምንድን ነው የሚሰማችሁ በዚህ ሰዓት? በሰውነታችሁ ውስጥ ምን አይነት ስሜት አለ የሚለውን ይሄን ደግሞ የምንመረምርበት የምንማርበት ክፍል አለ። አጠቃላይ ትምህርቱ ግን የጭንቀት መንስኤውና መፍትሄው የሚል ነው። መጽሐፍ ቅዱስ እግዚአብሔር ለሁሉም መልስ አለው የሚል ነው። ለዛሬ ዝም ብላችሁ አትተኙም። መዝሙር 18ን አንድ ጊዜ ጸልያችሁት ነው የምትተኙት። ስለዚህ እግዚአብሔር በረድኤት አይለያችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሚፈታተናችሁን የሰይጣን ኃይል ሁሉ ከእግራችሁ በታች ይጣልላችሁ። አሜን አላችሁ፣ ይጣልላችሁ። ሚካኤል ገብርኤል እጆቻችሁን ይዘው ከምትፈሩት ጭንቀትና ስቃይ ሕመም ውስጥ መንጥቀው ያውጧችሁ። አናንያ፣ አዛርያ፣ ሚሳኤል እንዲህ እንዳወጧቸው እናንተንም ያውጧ። ከነ ቤተሰቦቻችሁ ጸጋ ይስጣችሁ። ለነገ ያድርሰን። አሜን።